ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ጉድ ሳይሰማ መስከረም አይጠባም አሉ። እግዚአብሔር እንደሰው ደግሞ አይነት ቅቅል ነው። ምን አይነት እኔ ምን አይነት ምን ተፈጥረን ምን ሆነን እንደሆነ ምንም እየገባኝ አይደለም። ሰላም ናችሁ ወይ? እኔ ግርም የሚለኝ እኔ እንደው ይሄ የምህረት አዋጅ የወጣው ምህረት አዋጅ እኔ በጣም ይገርመኛል። የምህረት አዋጅ ወጥቷልና ቪዛ መኖሪያ ፈቃድ ማሰራት ይቻላል። እዚህ ሀገር በፊት በ6 ወር ተከንስላችሁ የወጣችሁ መኖሪያ ፈቃድ ማሰራት ይቻላል እና መምጣት ትችላላችሁ፣ መግባት ትችላላችሁ። በዛ ላይ በዚህ ምህረት አዋጅ ስለወጣ ጥፉ፣ የጠፋችሁ ማለት ከማዳም ቤት ከምትሰቃዩ ጥፉና ወጥታችሁ ውጡና ከወጣችሁ በኋላ ነፃ መኖሪያ ፈቃድ ይሰራላችኋል ያልከው ልጅ ደህና ነህ? ጤናህ ግን ትክክል ነው ወይስ ምን ሲሉ ሰምተህ ነው? ምን አይነት መረጃ ነው ሲጀመር? እባካችሁን እህቶቼ፣ እኔ ይሄ ጥቅማ ጥቅም የመረዛቸው ሰዎች ብዙ ገና ብዙ ነገር ነው የሚያወሩትና አሁን አዲስ የምትጠፉ ሰዎች እንኳን አሁን አዲስ የጠፋችሁ ከጠፋችሁ አመት ከሆናችሁ ከዚህ ከምህረት አዋጅ ውስጥ አትካተቱም። ይህን በደንብ ጠንቅቃችሁ እወቁ። ምህረት አዋጅ ማለት በፊት የጠፉ ሰዎች፣ ወረቀታቸው የተበላሹ ሰዎች አፉ ምህረት የተደረገላቸው እሱንም አሰርተው ወረቀታቸውን አሰርተው ህጋዊ እንዲሆኑ፣ ህጋዊ ካልሆኑ ግን ሀገራቸውን ለቀንላቸው እንድንሄድ የተፈጠረ ነገር ነው እንጂ ለሚጠፉ ሰዎች ተብሎ የተሰራ አይደለም። ይሄ ሲጀመር ማለት ነው። ሲቀጥል ደግሞ ድሮ በዛሬ የድሮ የሄዳችሁ ሰዎች፣ ድሮ የሄዳችሁ ሰዎች ብራችሁን ሊበሏችሁ ፈልገው ነው። ከዚህ አትገቡም፣ ኤርፖርት አትገቡም። Server ላይ አለ፣ አይጠፋም። እባካችሁን ኧረ እንደው ኧረ በድንግል ማርያም ኧረ ምን አይነት የሰው ነፍስ የሚበላ ማህበረሰብ ጋር ነው የተፈጠርነው? ምንድን ነው የሚያስገበግባችሁ እንደዚህ? ካለ አረብ ሀገር ያሉ እህቶቻችን ራስ ላይ አትወርዱም እንዴ? እስኪ ወደ አውሮፓ ወደ ካናዳ ዙሩ እስኪ ትንሽ እንዴ፣ እስኪ እነሱ ጋር ሂዱ፣ እነሱ ጋር ደግሞ ሞክሩ እስኪ እድላችሁን። እንዴ እነዚህ ልጆች እኮ ጨረሳችኋቸው፣ ባዶቸውን አስቀራችኋቸው። እድሜ ልካቸውን ሰርተው ለፍተው ቤተሰብ በዚህ ይግጣችኋል፣ በዚህ እናንተ ትግጣችኋላችሁ፣ በዚህ ኑሮ ይግጣችኋል። እኔ እነዚህ ሰዎች ምን አድርጉ ነው የምትሏቸው? ከነዚህ ራስ ውረዱ እንዴ። በእነሱ ትከብራላችሁ፣ ከዛ የሆነ ነገር ትከፍታላችሁ፣ ከዛ ደግሞ እነሱ ራሳቸው እንዲገዟችሁ ትፈልጋላችሁ። እንደገና ደግሞ እነሱን ደግሞ በእንደዛ መከራ አይተው እዚህ ደረጃ ያደረሷችሁ ሰዎች ደግሞ ጥንብርኩሳቸውን አድርጋችሁ ሰርቧል። እንደዛ ደግሞ ሆኖ ደግሞ ለሚበላና ለሚዘርፋቸው ሰዎች ደግሞ አሳልፋችሁ ሰጣችኋላችሁ። ከዛ የዘረፏቸው ሰዎች ደግሞ የበሏቸው ሰዎች ደግሞ ችግሩ ሲታወቅባቸው ደግሞ ለነሱ ጠበቃ ቆማችሁ ደግሞ ተከራክራችሁ ምን አድርጓችሁ እንደው ደከማቸው እኮ፣ ይደክማል እኮ በጣም፣ እመቤቴ ማርያምን ይደክማል እኮ በጣም። ምን አድርጉ ነው የምትሏቸው? እንዴ በቃ እስኪ በቃ ነገሩ እኔ በምን ቃላት ልናገር? እባካችሁ እህቶች፣ እባካችሁ፣ እባካችሁ፣ እባካችሁ ሚዲያ ላይ የወጣ ሁሉ እውነት አይደለም። እባካችሁ ለራሳቸው ጥቅም ሲሉ ነው እባካችሁ እንደዚህ የሚያደርጉት። የሚሰማ ካለ ይህንን ቪዲዮ ከቻላችሁ ለሁሉም share፣ copy link እያደረጋችሁ አስተላልፉላችሁ። ለሁሉም አስተላልፉልኝ። ይስሙት ይሄን። እኔ እኮ ምን አይነት ድንጋይ የሆነ ማህበረሰብ ጋር ነው የተፈጠርነው እንዴ? እንዴት እንደዚህ አይነት መረጃ ስለ ሰው ይሰጣል? ምን አድርጉ ነው የምትሏቸው ልጆቹን?